የአማራ ሚዲያ ኮርፖሬሽን ለሰላም፣ ለህብረ ብሔራዊ አንድነትና ለሕዝብ ተጠቃሚነት እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥል የአማራ ክልል ርዕሰ መስተዳደር አረጋ ከበደ ጥሪ አቀረቡ። ሚዲያ ለሀገራዊ አንድነትና ለብሔራዊ ጥቅም በሚል መሪ ሀሳብ ለአሚኮ ሰራተኞች ለተከታታይ ቀናት ሲሰጥ የነበረው ስልጠና ተጠናቋል። አብዮት ከፋለ ተጨማሪ አለው።
የሚዲያ ሙያተኞች እየተከናወኑ ያሉ ሀገራዊ የፖለቲካ፣ የኢኮኖሚና ማህበራዊ ዘርፍ ማሻሻያ እርምጃዎችን ተረድተው ለሕዝብ እንዲያሰርጹ፣ ሚዲያው ለብሔራዊ ጥቅምና ለብሔራዊነት የጋራ ትርክት ግንባታ ሚናውን እንዲወጣ ዓላማ አድርጎ ሚዲያ ለሀገር አንድነትና ለብሔራዊ ጥቅም በሚል መሪ ሀሳብ ለአማራ ሚዲያ ኮርፖሬሽን ሙያተኞች ለተከታታይ ቀናት ስልጠና ተሰጥቷል። የክልሉ ሕዝብ ባጋጠመው የጸጥታ ችግር ለዘላቂ ማህበራዊና ኢኮኖሚያዊ ጫና እየተጋለጠ ነው ያሉት በማጠቃለያው ላይ የተገኙት ርዕሰ መስተዳድር አረጋ ከበደም፣ አማራ ሚዲያ ኮርፖሬሽን ለክልሉ ሕዝብ ሰላምና ደህንነት ሙያዊ ኃላፊነቱን እንዲወጣም ጥሪ አቅርበዋል።
ለዘላቂና ለአዎንታዊ ሰላም አሚኮ መትጋት መቻል አለበት። ለሕዝብ ሰላም፣ ለዘላቂ ሰላም መስራት መቻል አለባችሁ። ህዝብ ውስጥ በሚሰራ የተግባቦት ስራ ሁነኛ ሚናውን መጫወት መቻል አለበት አሚኮ ማለት ነው። ለዚህ ራስን ገለልተኛና ሙያተኛ ማድረግ ያስፈልጋል። ለሙያችን አድረን መስራት መቻል። እኛ ለፖለቲካ ፓርቲ አንድ 5 ሳንቲም እንድሰሩ አንፈልግም። ሰላም የህዝብ interest ነው። ሰላም የመንግስት interest ነው። ለህዝብና የመንግስት interest መስራት አለባችሁ።
ሚዲያው ለሀገራዊ አንድነት መጎልበትና አንድ ለሚያደርገን የጋራ ትርክት ግንባታ ሚናውን እንዲወጣም አሳስበዋል።
ሁለተኛው በወል ትርክት ላይ፣ በጋራ ትርክታችን ላይ፣ common aspiration ላይ፣ destination ኣችን ላይ፣ መዳረሻችን ላይ ሊያደርሰን በሚያስችለው ትርክት ላይ መስራት ያስፈልጋል። ሁላችንም ኢትዮጵያ ሀገራችን ሲጀመር አንድነቷ ተጠብቆ እንዲኖር እንፈልጋለን። ሲቀጥል በዓለም ሀገራት ፊት ተደማጭና ተወዳዳሪ አገር እንድትሆን እንፈልጋለን። ሁላችን ይሄ እንዲሆን እንስራ ነው። በሌላ መንገድ በጣም የሚያስቸግረው እኛንም እየፈተነን ያለ በአዳራሽ ውስጥ ድምቀት ባለው ንግግር ውስጥ ስለ አማራ ሕዝብ ጥቅምና መብት የሚቆረቆረው ብዙ ነው። Almost ሁሉም ማለት ይቻላል። ሲወጣ ግን ባለመስራት ጭምር፣ እንደውም ከዛ አለፈ ሲል በመስረቅም ጭምር የአማራን ክልል ሕዝብ ጥቅም ለአዳራሽ እየተናገረውን ተቃርኖ የሚቆመው ቁጥሩ ጥቂት አይደለም። ስለዚህ ለክልላችን ለሀገራችን ሕዝብ የጋራ አንድነት መስራት መቻል አለብን። ሁለተኛው ይሄ ነው።
አሚኮ ለተቋቋመለት የሕዝብ ተጠቃሚነትን የማረጋገጥና ሁሉ አቀፍ ለውጥ ማምጣት ተልዕኮ ራሱን በየጊዜው ማጠናከር አለበት ያሉት ርዕሰ መስተዳድሩ፣ ሚዲያውን ለማሳደግ የክልሉ መንግስት ድጋፉን አጠናክሮ እንደሚቀጥልም ገልጸዋል።
ተወዳዳሪ እንደመሆናችን መጠን በይዘትም በአቀራረብም የምትሉት ነገር አለ። በዚህ በጣም እያደገ የሚሄድ ስራ ላይ መስራት ያስፈልጋል። የመጀመሪያው ማንም ተቋም ላይ የሚሰራ ስራ መሆን አለበት። ማንም ተቋም ላይ፣ አሚኮ ብቻ ሳይሆን፣ ግን እናንተ ተቋም ያቋቋማችሁበት reason for existence የምንለው እዛ ጋር መስራት ያስፈልጋል በደንብ። ይህን ለማድረግ ደግሞ በአጠቃላይ ተመራጭና ተደማጭ ሚዲያ ለመሆን በከፍተኛ ደረጃ መስራት ይገባል። ሰው ብቻ ሳይሆን ቁስም፣ ቴክኖሎጂም፣ ፋይናንስም በደንብ ያስፈልጋል ማለት ነው። ይሄ በዚህ ረገድ የክልሉ መንግስትም ሚናውን መወጣት አለበት። ህዝባዊ ተልዕኮ አለው፣ መንግስታዊ ተልዕኮ አለው። ይህን ተልዕኮ ለመወጣት በሚያስችል ደረጃ መደገፍ መቻል አለብን። ይህን የድጋፍ ተጠቅሞ ደግሞ የአሚኮ አመራሮች ገቢራዊ ማድረግ ይጠበቅባቸዋል። ባለድርሻ አካላትም እንደዚሁ ሚናቸው እንዲወጡ ማድረግ ይጠበቅብናል።
የአሚኮ ሙያተኞች በስልጠና ያገኙትን ጽንሰ ሀሳብ በተግባር በማዳበር ለብሔራዊ ጥቅም፣ ለክልሉ ሰላምና ደህንነት፣ ለሀገራዊ አንድነት ገንቢ ሀሳቦችን ለማስረጽ በትጋት እንዲሰሩም ጥሪ አቅርበዋል።